الحمد لله رب العالمين، وأشهد أن لا إله إلا الله وحده، وأشهد أن محمدا عبده ورسوله. اللهم صل عليه وعلى آله وأصحابه وسلم يا رب تسليما كثيرا። በመጀመሪያ ደረጃ ያለሁበት ቦታ ሩቅ ነበረ። እኔማ በጣም ደርሳለሁ ብዬ መጥኘዋለሁ በእኔ ቤት፣ ያው አላወቅኩትም ርቀቱንና በዛ ምክንያት አረፈድኩኝ። ሁላችሁንም አፉታችሁን እጠይቃለሁ። በመቀጠል እንደዚች በመቀጠል እዚህ ሙሐደራ እንዳለ ትዝ ሲለኝ መንገድ ላይ የመረጥኩት አንድ ሱራ አለ። ይህ ሱራ በህይወታችን ውስጥ እጅግ አስፈላጊ በመሆኑ ሁላችንም ከብዙ አዳቦች የምንጠቀምበት ስለሆነ ይህንን ሱራ መነሻ አድርጌ ይህን ሙሐደራ የዛሬውን ጊዜያችንን አላህ ስብሓነሁ ወተዓላ በረካ ካደረገልን በተቀሩት ጥቂት ሰዓታት እሱን ላስታውሳችሁ ነው የምወደው። ወንድሞቼ፣ ቁርአን ላይ ብዙ ምክሮች አሉ። አላህ ዐዘ ወጀል ያ አዩሃ አለዚነ አመኑ ብሎ በሚልበት ጊዜ ፈአርዒ ሰምዐክ፣ ጆሮህን በደንብ አድርገህ ስጥ ይላሉ አብዱላህ ብን መስዑድ። አላህ ዐዘ ወጀል በጣም የሚጠቅምህን ነገር ሊነግርህ ወይ በጣም የሚጎዳህን ነገር አንተን ሊከለክል ካልሆነ በስተቀር አንተ ያመንክ ሰው ሆይ ብሎ አይጠራህም ነው የሚሉት። እና በዚህ የኢማን ጥሪ ከተደረገባቸው ሱራዎች ውስጥ አንዱ የሆነውን ሱረቱል ሁጁራት በተወሰነ መልኩ ከእናንተ ጋር ቆይታ አድርግበታለሁ። ከሁሉ ከአደብ ሁሉ ከአኽላቅ ሁሉ በጣም ትልቁ አደብ ከአላህ ጋር ያለ አደብ ነው። በዚህ የተነሳ አዳቦችን ስርዓቶችን በተናገረበት ሱራ ውስጥ በዚህ ሱራ ውስጥ የመጀመሪያ ያስቀደመውም አላህ ተባረከ ወተዓላ ስለሱ ስለ አላህ ተባረከ ወተዓላ አንጻር ያለንን አደብና ከነቢዩ ጋር ዓለይሂ ሰላቱ ወሰላም ያለንን አደብ ነው። ለዚህ ነው ያ አዩሃ አለዚነ አመኑ ላ tuቀዲሙ በይነ የደይ ላሂ ወረሱሊሂ ወተቁላህ ኢነላህ ሰሚዑን ዓሊም። እናንተ ያመናችሁ ሰዎች ሆይ ከአላህና ከመልእክተኛው ፊት አታስቀድሙ፣ ማንንም ነገር አታስቀድሙ፣ ማንንም አካል አታስቀድሙ፣ አላህን ፍሩ፣ አላህ ሰሚና አዋቂ የሆነው ነው ይላል አላህ ተባረከ ወተዓላ። እንግዲህ የትኛውም ትልቅ ቢባል ከአላህ የበለጠ ትልቅ የለምና የማንም ቀውል፣ የማንም ራእይ፣ የማንም የፈለገ ሼኽ ቢሆን፣ የፈለገ ሷሊሕ ቢሆን፣ የፈለገ ዓቢድ ቢሆን ከአላህ ስብሓነሁ ወተዓላ ንግግር በላይ ሊሆን አይችልምና ከምንም በላይ ከማንም በላይ የአላህን ስብሓነሁ ወተዓላ ሑክም ማስቀደም እንደሚገባ፣ አላህን ማስቀደም እንደሚገባ፣ የነቢዩን ዓለይሂ ሰላቱ ወሰላም ንግግር ማስቀደም እንደሚገባ የመከረበት ምክር ነው። ይህ እንግዲህ ብዙ ጊዜ በተለይ አንዳንድ ኺላፎች ላይ ይነሳና ከዛ በኋላ አላህ እንደዚህ ብሏል፣ መልእክተኛው ዓለይሂ ሰላቱ ወሰላም እንደዚህ ብሏል ሲባል የአላህን ስብሓነሁ ወተዓላ ቀውል እየተነገረው አንድ ሰው አይ ከሌ ብሏል እኔ ደግሞ ከሌ ነው መቀበለው ብሎ ውግንና የሚጀምር ከሆነ የአላህን ተባረከ ወተዓላ ዐዘማ ለአላህ የሚገባውን የሆነን አደብ እየሰጠ አይደለምና ይሄ ጥንቃቄ ሊደረግበት የሚገባ ነው። ሁለተኛው ከዚሁ ከነቢዩ ዓለይሂ ሰላቱ ወሰላም በይነ የደይ ላሂ ወረሱሊሂ ሲል የረሱልም ዓለይሂ ሰላቱ ወሰላም አደብ ተጠቅሶ ነበረ። ሁለተኛው አያ የነቢዩን ዓለይሂ ሰላቱ ወሰላም አንጻር ወይም ከሳቸው ሐቅ አንጻር የተነገረ ነው። ያ አዩሃ አለዚነ አመኑ ላ ተርፈዑ አስዋተኩም ፈውቀ ሰውቲ ነቢይ፣ እናንተ ያመናችሁ ሰዎች ሆይ ያ አላህ ተባረከ ወተዓላ ድምፃችሁን ከነቢዩ ሰለላሁ ዐለይሂ ወሰለም ድምፅ በላይ ከፍ አታድርጉት። ወላ ተጅሀሩ ለሁ ቢልቀውሊ ከጀህሪ ባዕድኩም ሊባዕድ፣ አንዳችሁ ለአንዳችሁ ድምፃችሁን ከፍ እንደምታደርጉት ቢጤ ለእርሳቸው በዛ አይነት መልክ እንዳትናገሩ። ያም አን ተሕበጠ አዕማሉኩም ወአንቱም ላ ተሽዑሩን፣ እናንተ ሳታውቁ ስራችሁ በአጠቃላይ እንዳይጠፋ ሲባል ነው ይላል አላህ ተባረከ ወተዓላ። እንግዲህ አሁን እዚህ ሁለተኛው አደብ ቅድምም ተያይዞ በመጀመሪያው አያ ላይ እንደተነገረው ከነቢዩ ሰለላሁ ዐለይሂ ወሰለም አንጻር ያለ አደብ ነው። ነቢዩን ዓለይሂ ሰላቱ ወሰላም ሐታ በስማቸው መጥራት የተከለከለ ነው። ያ ሙሐመድ አይባልም፣ ያ ረሱለላህ፣ ያ ነቢየላህ፣ ያ ኸሊለላህ እያለ አንድ ሰው ያናግራቸዋል እንጂ በክብር ስማቸው በስማቸው ጠርቶ እሳቸውን ማናገር የተከለከለ ነው። ድምፁንም እንደዚሁ ነቢዩን ዓለይሂ ሰላቱ ወሰላም በሚያናግርበት ጊዜ ከፍ ማድረግ እንዲሁ የተከለከለ ነው። ለዛ ነው ዓብዱላህ ብን ዙበይር ካደ አልኸይራን أن يهلكا ብለዋል። ሁለቱ ትላልቅ ሰዎች ሊጠፉ ቀርበው ነበር ብለዋል። እሱም አቡበክርና ዑመር ረዲየላሁ ዐንሁማ ጀሚዓን እርስ በራስ እያወሩ እያለ የሆኑ ሰዎችን በኒ ተሚም የሚባሉ ሰዎችን እከሌ ሾም እከሌ ሾም በሚባለው ጉዳይ ላይ ተኻለፉ። አቡበክር ስዲቅ እከሌ ብለው ነበረ። እሱን ጠቁመው ባሉበት ዑመር ደግሞ አይ እከሌ ነው መሆን ያለበት ብለው ጠቆሙ። በዚሁ ጥቆማቸው ላይ ተለያዩ። ሲለያዩ አቡበክር ስዲቅ ምን ብለው አሉት ለዑመር? ما أردت إلا خلافي፣ እኔን ለመቃረን ነው እንጂ ይህንን ሐሳብ ያመጣኸው ሲጀመር አንተ ለሌላም አይደለም። ይህ እንግዲህ በሰው መካከል ያለ ኺላፍ ነው። ይህንን አሉ። ፈርተፈዐት አስዋቱሁማ፣ ድምፃቸው ከፍ አለ። የዚህ ጊዜ አላሁ ተባረከ ወተዓላ ላ ተርፈዑ አስዋተኩም ፈውቀ ሰውት ነቢይ ወላ ተጅሀሩ ለሁ ቢልቀውሊ ከጀህሪ ባዕድኩም ሊባዕድ። በዚህ የተነሳ ከዛ በኋላ እና ዑመር ብን ኸጣብ ድምፃቸው ከፍ ያለ ሰዎች እንኳ ነቢዩን ዓለይሂ ሰላቱ ወሰላም በሚያናግሩ ጊዜ ምንድን ነው ያልከኝ ብለው እስከሚሉ ድረስ ዝቅ ያደርጉ ነበር ድምፃቸውን። የሚቀጥለው አያ ይህንኑ ነው የሚናገረው። ኢነ ለዚነ የጉዱነ አስዋተሁም ዐንደ ረሱሊላህ፣ መልእክተኛው ዘንዳ ድምፃቸውን ዝቅ የሚያደርጉት ኡላኢከ ለዚነ እምተሐነ አላሁ ቁሉበሁም ሊተቅዋ፣ እነዛን አላህ ስብሓነሁ ወተዓላ ቀልባቸውን ለተቅዋ የፈተነ ያመቻቸ የሆኑ ሰዎች ናቸው ብሎ የታረሙትን እና አቡበክርን እና ዑመርን እነዚህን አላህ አወድሶ ተናገረ። ታዲያ ለነቢዩ ሰለላሁ ዐለይሂ ወሰለም ክብር መስጠት ነው። አሁን ይሄ ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም ዛሬም ቢሆን አንድ ሰው የእሳቸውን መስጂድ ሊዘይር ከዚህ መሄድ ይቻላል፣ በሸሪዓ አስፈላጊም ነው። እንደምታውቁት በተለይ ሐጅና ዑምራ ካደረገ አንድ ሰው በዛው እግረ መንገዱን አጋጣሚውን ብዙ አናገኝምና አንደኛ ሩቅ ያለ ሰው ለዛ ነው ሐጅና ዑምራ በሚነገርበት አብዋቦች ላይ ዚያረቱ መስጂድ ነቢይ ሰለላሁ ዐለይሂ ወሰለም ተያይዞ ይነሳል። ዑለማዎቹ ፍቅህ ላይ ያነሱታል እንደምታውቁት። ያንን የሚያደርጉበት ምክንያታቸው ምንድን ነው? አንድ ሰው አጋጣሚው በተለይ ሩቅ ያለ ሰው ይህንን ለማድረግ አጋጣሚው በጣም ጠባብ ስለሚሆን እዛው በሄደበት የነቢዩንም ዓለይሂ ሰላቱ ወሰላም መስጂድ እንዲዘይር ነው። መስጂዳቸውን ሲዘይር በዛው ደግሞ ቀብረሁ ሸሪፍ እሳቸው ያረፉበትን ሸሪፍ የሆነ ቦታቸውን ይዘይራል። ያንን በሚዘይርበት ጊዜ ልክ በህይወት እንዳሉት ነው የእሳቸው ክብርና ድምፁን ከፍ አያደርግም። ድምፁን ዝቅ አድርጎ ነቢዩን ዓለይሂ ሰላቱ ወሰላም ሰላምታ ያቀርባል ማለት ነው። በዚህ አይነት ለነቢዩ ሰለላሁ ዐለይሂ ወሰለም ክብር መስጠት ምንድን ነው ጥቅሙ ሲባል አላህ ስብሓነሁ ወተዓላ ምንድን ነው ያለው? ኢነ ለዚነ የጉዱነ አስዋተሁም ዐንደ ረሱሊላህ ካለ በኋላ አያው በምን ይዘጋል? ለሁም መግፊረቱን ወአጅሩን ዐዚም፣ ለነሱ መግፊራ አላቸው፣ መግፊራ ያላቸው ለነሱ ነው፣ አጅር ዐዚም ለነሱ ነው ያላቸው ሲል አላህ ተባረከ ወተዓላ ተናግሯል። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አደብ መያዝ የአላህን መግፊራ ለማግኘት ትልቁ ሰበብ ነው። ትልቅን አጅር ከአላህ ለማግኘት ትልቅ ሰበብ ነው። ከዛ በኋላ ኢነ ለዚነ ዩናዱነከ ሚን ወራኢ ልሑጁራት ይላል። ይህ እንግዲህ ከበኒ ተሚም የመጡ አዕራቦች ናቸው። ነቢዩን ዓለይሂ ሰላቱ ወሰላም በሚጣሩ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም የእሳቸው ጎጆዎች ብዙ ያሉ በዛ ያሉ ናቸው። በሴቶቹ ልክ ነው ቤቶች ያሏቸው። ከነዛ ከሑጁራቶቹ ጀርባ ሆነው ድምፃቸውን ከፍ አድርገው ያ ሙሐመድ እያሉ እየተጣሩ ነበረና የመጡት እነዚህ ሰዎች إن الذين ينادونك من وراء الحجرات أكثرهم لا يعقلون፣ አብዛኞቻቸው አያገናዝቡም፣ ጭራሽ አቅልም የላቸውም እያለ አላህ ተባረከ ወተዓላ በዚህ አይነት ወሰፋቸው። ለነቢዩ ሰለላሁ ዐለይሂ ወሰለም የሚገባን አደብ አለመስጠት የዓቅል ሁሉ እንኳን አይደለም የኢማን የዓቅል ሁሉ ጉለት ሆኖ የምናገኘው ነው። ስለዚህ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በጣም አደብ ያስፈልጋል ማለት ነው። አደብ መዓ ሸኽሲሂ ልከሪም፣ ከእሳቸው ከዛታቸው ጋር አደብ ያስፈልጋል። እሳቸውን አንድ ሰው በሚጠራበት ጊዜ በሚያናግርበት ጊዜ ጭምር አደብ ያስፈልገዋል። መዓ ሱነቲሂ ከሱናቸው ጋር አደብ መያዝ ያስፈልጋል። የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ነው እየተባለ ሌላ መንገድ አንድ ሰው መፍጠር የለበትም። ከኢስላም ከዲናቸው ጋር ከነቢዩ ሰለላሁ ዐለይሂ ወሰለም ከለፉበትና ካስተላለፉት መልእክት ጋር በሁሉም አይነት መልክ አደብ መያዝ እንዳለበት ይሄ ትልቅ ምክር ነው። ሲቀጥል ያለውን ምክር እንደዚሁ ወለው አነሁም ሰበሩ ሐታ ተኽሩጀ ኢለይህም ለካነ ኸይረን ለሁም፣ እነሱ አንተ እስከምትወጣ እንደው ባያንገበግቡህና ቶሎ ቶሎ እየጠሩህ አዛ ባያደርጉህና እስከምትወጣላቸው ታግሰው በነበሩ ኑሮ ለካነ ኸይረን ለሁም። ይህ እንግዲህ ከዚህ ይህን ሱራ በመሰረቱ የፈለግኩት በምክንያት ነው። አሁን በአብዛኛው የምናያቸው አደብ እየተባሉ የሚገለጹ ነገሮች አንዳንዶቹ አደብ አይደሉም ሐቂቃ። ትክክለኞቹ አደቦች ደግሞ በዚህ ሱራ በጣም ተጠንክረው የተነገሩ አደቦች ደግሞ መሬት ላይ ብዙ እያየናቸው ስላልሆነ እኔ ነፍሴን የሚሆን እናንተን ለማስታወስ ነው። ወለው አነሁም ሰበሩ ሐታ ተኽሩጀ ኢለይህም ለካነ ኸይረን ለሁም። አንተ ወደ እነሱ እስከምትወጣ ድረስ ቢታገሱ ኖሮ ለነሱ ይሻላቸው ነበር። ሁል ጊዜ አንድ ዓሊም ራሱ አንድን ሕክም ቶሎ ላይናገር ይችላል። ወለው አነሁም ሰበሩ ሐታ ተኽሩጀ ኢለይህም ለካነ ኸይረን ለሁም። ሰዎች ምን እንዳሰበ ያ ሰው የሚያውቁት ነገር የለምና ትንሽ ቢታገሱ ለካነ ኸይረን ለሁም። መታገስ ሁል ጊዜ ከኋላው ምን አለ ነው? ኸይር አለ። ወላሁ ገፉሩ ረሒም፣ አላሁ ዐዘ ወጀል እጅግ መሐሪ እጅግ አዛኝ የሆነ ጌታ ነው ሲል አላህ ይናገራል። እነዚህ የቁርአን እስከ አምስተኛው አያ ድረስ ያሉት የቁርአን አያዎች የሚያወሩት ስለ ነቢዩ ሰለላሁ ዐለይሂ ወሰለም ከእሳቸው ጋር ያለን አደብ፣ ከአላህ ጋር ያለንን አደብ ነው። ይህንን ጨረስን። ከዛ እርስ በራሳችን ያሉ አደቦች ይጀምራሉ። ያ አዩሃ አለዚነ አመኑ ኢን ጃአኩም ፋሲቁን ቢነበኢን ፈተበየኑ። እናንተ ያመናችሁ ሰዎች ሆይ ይላል አላህ ተባረከ ወተዓላ። በኢማን ስም የተጣራው ብዙ ጊዜ የፋሲቅ ወሬ እየተከተለ ችግር የሚፈጥረው ካፊሩ ብቻ አይደለም፣ ዛሊሙ ብቻ አይደለም፣ ሙናፊቁ ብቻ አይደለም፣ ያመኑትም ይሳሳታሉ። ስለዚህ ያመኑትን ጠራና በኢማን ስም إن جاءكم فاسق بنبإ فتبينوا። ፋሲቅ የሆነ ሰው ወይም ደግሞ ኸበር ፋሲቅ ነው ብለዋል بعض أهل العلم። ኸበር ፋሲቅ ቢመጣላችሁ፣ ከመንገድ የወጣ የሆነ ወሬ ተወርቶ ቢመጣላችሁ فتبينوا፣ ቅራአ አለ فتثبتوا የሚል አረጋግጡ ማለት ነው። ተበየኑ ማለት አረጋግጡ፣ ከምንጩ አረጋግጡ። أن تصيبوا قوما بجهالة፣ ይህንን የሚደረግበት ምክንያቱ ባለማወቃችሁ ምክንያት ሰዎች ላይ ጥቃት እንዳታደርሱና فتصبحوا على ما فعلتم نادمين። ከጊዜ በኋላ እንግዲህ ልክ አዋራ እንዴት ነው የሆነ ሰው ነገር ይታየን ይሆናል። አዋራ ውስጥ ምን አይነት ልብስ ይልበስ፣ ማን እንደሆነ ጾታው ምኑ አይለይም። አዋራው ከአበቃ በኋላ ግን ሰውየው ማንነቱ ጥርት ይልልናል ማለት ነው። እንደዚህ በወሬ ዝም ብሎ የሚዝረከረኩ ነገሮች ብዙ ችግር ይፈጥሩብንና መጨረሻ ላይ እኛ ብለን ይሄን ገምተን ገምተን መጨረሻው ግን መጥፎ ጸጸት ውስጥ የሚጥለን ሊሆን ይችላል ለራሳችን። ፈቱስቢሑ ዐላ ማ ፈዐልቱም ናዲሚን። ቱስቢሑ ማለት ተሲሩ ማለት ነው። በሰራችሁት ነገር መጨረሻ ላይ ተጸጻቶች እንዳትሆኑ መጀመሪያውኑ አጣሩ ይላል። ይሄ ቁርአን አያ የመጣበት ሰበብ አልወሊድ ብን ዑቅባን ለዘካ ሰብስብ ብለው በላኩበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ከሰዎቹ ጋር የመጀመሪያ ጠብ ነበረው እሱ እና ከነሱ ጋር የመጀመሪያ ግጭት ስለነበረው እዛ መንደር ከደረሰ በኋላ ፈራቸው፣ ይገሉኝ ይሆናል ብሎ አሰበና ተመልሶ ለነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል ዘካውን አላቸው፣ ሳይነኩት ምንም ሳያደርግ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ይሄማ እንደዚህማ ከሆነ ብለው ሰዎቹ ላይ ሊዘምቱ አሰቡ፣ ጦራቸውን አንቀሳቀሱ። ወሕይ ወረደ። ያ አዩሃ አለዚነ አመኑ ኢን ጃአኩም ፋሲቁን ቢነበኢን። ፋሲቅ የተባለው ኸበር ፋሲቅ ይዞ የመጣው ማን ነው? አሁን ሰሓቢ ረዲየላሁ ዐንሁ ወአርዳሁ። ላኪን እንደዚህ إن جاءكم فاسق بنبإ فتبينوا። ለምንድን ነው فتبينوا? ለምንድን ነው ተበይኑ ያስፈልገው? ለምንድን ነው መጠየቅ ያስፈልገው? ለምንድን ነው ማጣራት ያስፈልገው ሲባል በኋላ ላይ ሁለት ችግር ነው እዚህ أن تصيبوا قوما بجهالة፣ ሰዎችን ሳታቁ እንዳታጠቁ አንድ። ሁለተኛ فتصبحوا على ما فعلتم نادمين፣ እናንተም ነገ ተጸጻቾች እንዳትሆኑ። ስለዚህ በዚህ ምክንያት ነው ማለት ነው ማጣራቱ አስፈላጊ የሆነው። ከዛ ለነቢዩ ሰለላሁ ዐለይሂ ወሰለም ወሕይ ወርዷል። ሰሓቦቹ በየጊዜው እንግዲህ ሌላም ነገር ቢሆን እንደዚሁ ሊጋለጡ እንደሚችሉ አላህ ነገራቸው። ወዕለሙ አነ ፊኩም ረሱለላህ፣ እወቁ እናንተ ውስጥ የአላህ መልክተኛ አለ። ለው ዩጢዕኩም ፊ ከሲር ሚን አልአምሪ ለዓኒቱም፣ እናንተ በምታመጡት ነገር ሁሉ እሱ እሺ ብሏችሁ በነበረ ለዓኒቱም ማለት ለደኸልቱም ፊል ኢስም ማለት ነው፣ ወንጀል ላይ ትወድቃላችሁ፣ ትጋለጣላችሁ መጨረሻ። ወላኪን አላህ ሐበበ ኢለይኩም ልኢማን፣ ነገር ግን የአላህ እንደው ስጦታ ሆኖ ኢማንን እንድትወዱ አደረጋችሁ። ወዘየነሁ ፊ ቁሉቢኩም፣ በቀልባችሁ ውስጥ አጌጠላችሁ። ወከረሀ ኢለይኩም ልኩፍረ ወልፉሱቀ ወልዕስያን፣ ክህደትን ከመንገድ መውጣትን ማመፅን እነዚህን ሁሉ እንድትጠሉ አደረጋችሁ። ኡላኢከ ሁም ራሺዱን፣ የዚህ አይነት ሰዎች እነሱ ናቸው የተመሩት ይላል አላህ። አሁንም መመራትን ስንፈልግ ሁለት አይነት ነገሮች ተጠቀሰ። አንደኛ ኢማንን በቀልቡ ውስጥ እንዲጌጥ የሚያደርግን ነገር መስራት፣ ኢማንን መውደድ፣ ይሄ ነው መመራትን የሚያመጣው፣ ረሻድን የሚያመጣው፣ መመራትን የሚያመጣው ኢማን፣ የኢማን አውሳፎች እነዚህ ላይ አንድ ሰው ቀጥ ማለት ነው። ሁለተኛው ከኢማን ተቃርኖ ያላቸውን ነገሮች ኩፍርን፣ ፊስቅን፣ አስያንን መሸሽ ነው። ይሄ አንድን ሰው ራሺድ ያደርገዋል፣ የተመራ ሰው ያደርገዋል። እና ሰሓቦቹም የተመሩ የሆኑት በዚህ ምክንያት ነው። ይህም ሲሆን ደግሞ የአላህ ስጦታ ነው እንጂ ሰው በራሱ የሚያመጣው አይደለም። ይሄ ሁሉ ፈድለን ሚን አላህ ወኒዕማ፣ ከአላህ የሆነ ስጦታ ሲሆን የእሱ የሆነ ጸጋ ሲሆን ነው። ወላሁ ዓሊሙን ሐኪም፣ አላህ አዋቂና ጥበበኛ የሆነ ጌታ ነው ይላል። መጀመሪያ እንግዲህ ችግር ይኖራል ተብሎ ከተባለ ቅድም እንዳሳለፍ ነው ችግር ይኖራል ተብሎ የሚሰጋ ከሆነ በሙስሊሞች መካከል ማጣራት የመጀመሪያው ነገር ነው። ጃአኩም ፋሲቁን ቢነበኢን ፈተበየኑ፣ ተከስቶ ከተገኘስ ወኢን ጣኢፈታኒ ሚነል ሙእሚኒን እቅተተሉ ፈአስሊሑ በይነሁማ፣ ይሄ ለተከሰተው ነው። ላለው ዋቂዒ ለሆነው ተጨባጭ ምድር ላይ ላለ ነገር ከሆነ ደግሞ ወኢን ጣኢፈታኒ ሚነል ሙእሚኒን እቅተተሉ፣ ሁለት ጀማዓዎች ከሙስሊሞች መካከል ቢጋደሉ እዛ ደረጃ እንኳን የደረሰ ኺላፍ ቢኖር ፈአስሊሑ በይነሁማ፣ በመካከላቸው አብጁ አስተካክሉ። ፈኢን በገት ኢሕዳሁማ ዐለ ልኡኽራ፣ አንደኛዋ ሌላኛዋን አጠፋለሁ ብላ ወሰን የምታልፍ ከሆነ ፈቃቲሉ ለቲ ተብጊ ሐታ ተፊአ ኢላ አምሪላህ፣ ያችን ወሰን የምታልፈውን ወደ አላህ አምር እስከምትመለስ ድረስ፣ ወደ ሐቁ እስከሚመለሱ ድረስ እሱን ታገሉ ይላል። ወደ ሐቅ ለመመለስ ሰዎችን ለመመለስ መምከር ብቻ ሳይሆን መታገልም የሚያስፈልግ ከሆነ ታገሏቸው። ፈኢን ፋአት፣ ከተመለሰ ግን ያ ጀማዓ የተጋጨው ጀማዓ በጊ ውስጥም ገብቶ የነበረው ወሰን እያለፈም ከተመለሰ ፈአስሊሑ በይነሁማ ቢልዐድሊ ወአቅሲጡ፣ በፍትህ በመካከላቸው አስተካክሉ፣ ፍትህን እንዳዘነጉ። ኢነላሃ ዩሒቡ ልሙቅሲጢን፣ አላህ ፍትህ ሰሪዎችን ይወዳል። ከዚህ በፊት እንደዚህ አድርጓል፣ እንደዚህ አጥፍቷል፣ አሁንም ወሰን አልፏልና ቆይ እንደዚህማ ወሰን ካለፈ እኔ እሰራለታለሁ እንዳትሉ፣ ኢነላሃ ዩሒቡ ልሙቅሲጢን፣ አላህ ፍትህ ሰሪዎችን ይወዳል። ከዛ አላህ ስብሓነሁ ወተዓላ ምንም ችግር ቢፈጠር ሙእሚኖች እርስ በራሳቸው ወንድማማች መሆናቸውን ገለጸ። ኢነመል ሙእሚኑነ ኢኽዋ፣ ሙእሚኖች ወንድማማቾች ናቸው። ፈአስሊሑ በይነ አኸወይኩም፣ በወንድሞቻችሁ መካከል ሰላምን ፍጠሩ፣ አስተካክሉ፣ አበጁ። ወተቁላህ ለዓለኩም ቱርሐሙን። ከዚህ ከኢስላሕ በተቃራኒ ያለው የአላህን ተቅዋ የሚጋፋ ነገር ነው። ከማስተካከል ነገሮች ከማስተካከል ተቃራኒ የሚሄደው ሰው ነፍስያውን ሸይጣንን ሲከተል ነው። ያ ደግሞ የአላህን ተቅዋ ያዛባል። የአላህ ተቅዋ ጋር አብሮ አይሄድም። ወተቁላህ ለዓለኩም ቱርሐሙን፣ እናንተ ደግሞ እንዲታዘንላችሁ ስትሉ አላህን ፍሩ ሲል አላህ ስብሓነሁ ወተዓላ ይመክራል። እነዚህ አያዎች በህይወታችን ውስጥ ጥንቃቄ አድርገንባቸው የምንሄድ ከሆነ የሙስሊሞችን የጎንዮሽ እንግዲህ ቅድም ከአላህ ጋር ከነቢዩ ጋር ዓለይሂ ሰላቱ ወሰላም ያሉ የሆኑ አዳቦችን አንስተናል፣ ባጭሩም ቢሆን ማለት ነው። እነዚህን አያዎች ደግሞ በደንብ የምናይ ከሆነ እርስ በራስ ያለን አዳብ በጣም አድርገን እንጠብቃለን። ያ አዩሃ አለዚነ አመኑ፣ ሌላው የጨመረልን ነገር እንግዲህ ክልከላዎች፣ ትእዛዛት ይበዙታል። ቅድም እንዳልኩት አዳብ ላይ ተርኪዝ አድርጎ የሚናገር ሱራ ነው ይህ ሱራ። እናንተ ያመናችሁ ሰዎች ሆይ ይላል አላህ፣ ላ የስኸር ቀውሙ ሚን ቀውም፣ ወንዶች ከወንዶች ላይ አያላግጡ ይላል። ዓሳ አን የኩኑ ኸይረን ሚንሁም፣ እነዛ የሚላገጥባቸው ሰዎች ከአላጋጮቹ የተሻሉ ሊሆኑ ይመቻልና። ወላ ኒሳኡ ሚን ኒሳ፣ ሴቶችም ከሴቶች ላይ አያላግጡ። ዓሳ አን የኩነ ኸይረን ሚንሁን፣ ከነዚህ ከሚያላግጡት ከሚያሾፉት ሴቶች የሚላገጥባቸውና ሹፈት እየተደረገባቸው ያሉ ሴቶች የተሻሉ ሊሆኑ ይችላሉ። ወላ ተልሚዙ አንፉሰኩም፣ ነፍሳችሁን በነገር አትውጉ፣ አታዓይቡ፣ አታነውሩ ይላል አላህ። እዚህ ላይ ልብ በሉ እስቲ ወንድሞቼ። ወላ ተልሚዙ አንፉሰኩም ማለት ራሱን ሰው ሲያነውር ታገኘዋለህ እንዴ? ራሱን የሚሳደብ ሰው፣ ራሱን መንገድ ላይ ቆሞ የሚያነውር ሰው ወይም ራሱን ለሰው የሚያማ ሰው አለ እንዴ? አይደለም እኮ። ወላ ተልሚዙ አንፉሰኩም ማለት ወንድሞቻችሁን በዓይብ በነውር አትግለጹ ማለት ነው። ወንድሙን የሚያነውር ሰው ማንን እያነወረ ነው ያለው? ራሱን ነው። ወንድም ማለት አንተ ራስህ ማለት ነው። ወላ ተልሚዙ አንፉሰኩም፣ ነፍስ የተባለው የትኛው ነው? አኹሁል ሙስሊም፣ ራሱ ሙስሊም ወንድሙ ነፍሱ ማለት ነው። ሰውን የሚያዓይብ ሰው ራሱን ነው እያዓየበ። ወላ ተልሚዙ አንፉሰኩም፣ ነፍሳችሁን አታዓይቡ፣ አታነውሩ። ወላ ተናበዙ ቢልአልቃብ፣ በቅጽል ስሞችም እንደዚሁ አንዳችሁ አንዳችሁን አይጥራ። ሰው ደስ በማይለው ስም አይጥራ። አካሉ ላይ ያለን ጉለት እያነሳ ያ እንደዚህ የሆነው እያለ እግሩን አንስቶ እጁን አንስቶ አይኑን አንስቶ እንደዚህ ለመታወቂያ ካልሆነ በስተቀር ማለት ነው። ሰውየው በዛ እንጂ የማይታወቅ ከሆነ ችግር የለውም። እንግዲህ ዑለሞቹ ያስቀመጡት ነው። ከዛ ውጪ ሰውየውን ለማናወር ግን ፈልጎ አነፍንፎ ያችን የእሱን ጉድለት አካላዊ የሚሆን የሆነችን ነገር ለማዓየብ ከሆነ እንዳታደርጉት አለ። ለምን? ቢእሰ ልስሙ ልፍሱቁ ባዕደ ልኢማን። ይህንን የምታደርጉ ከሆነ ይሄ ሁለት ተፍሲር አለው። በአንዱ ተፍሲር ላይ ይህንን የምታደርጉ ከሆነ ፋሲቅ ትሆናላችሁ። ሙእሚን ከሆናችሁ በኋላ የኢማንን ስም ከያዛችሁ በኋላ መልሳችሁ ፋሲቅ መባል እንዴት ያለ የከፋ ነው ይላል አላህ ተባረከ ወተዓላ። ቢእሰ ልስሙ ልፍሱቁ ባዕደ ልኢማን ወመን ለም የቱብ። ብዙ ሰው በዚህ ላይ ስለሚሳተፍ አላህ ዐዘ ወጀል ተውባን እዚህ ላይ ተናገረ። የማይመለስ ሰው ፈኡላኢከ ሁሙ ዛሊሙን፣ እነሱ በደለኞች ናቸው፣ ራሳቸውን የበደሉ ናቸው ሲል አላህ ተባረከ ወተዓላ ተናገረ። ነዓም፣ የሚቀጥሉ ሁለት አያዎችን እናይና ከዛ በኋላ የተወሰኑ ነገሮችን ጠቁማለሁ። አላሁ ዐዘ ወጀል በተከበረ ቃሉ ያ አዩሃ አለዚነ አመኑ እጅተኒቡ ከሲራን ሚነ ظን፣ እናንተ ያመናችሁ ሰዎች ሆይ ከጥርጣሬ ብዙን ራቁ ይላል። የአላህ ነቢ ዓለይሂ ሰላቱ ወሰላም ጥርጣሬን በተመለከተ በጥርጣሬ ሳይሆን አይቀርም ብሎ ማውራት የውሸት አንድ ክንፍ መሆኑን ነው የሚናገረው። ውሸት ራሱ ፈጥሮ ማውራት ብቻ አይደለም፣ ጥርጣሬን ማሰራጨት ውሸት ነው። ያ አዩሃ አለዚነ አመኑ እጅተኒቡ ከሲራን ሚነ ظን። ለምንድን ነው ከሲራን የተባለው ሲባል አንዳንድ ظን እውነት አለው ተጨባጭ የሆነ። ለምሳሌ አንድ ሰው ከዚህ በፊት መስጂድ ውስጥ በሚጠፉ ጫማዎች ምሳሌ ልስጥ፣ ብዙ ጊዜ አይተነዋል። በትክክል ያ ሰው ሌባ እንደሆነ ጫማ እንደሚወስድ ከመስጊድ እና እሱ ከገባ በኋላ ጫማ ጠፋ። አሁን ቀልባችን ወደዛ ሄደ፣ ወደዛ ሰው ሄደ። ይህንን ለምን ትጠረጥረዋለህ አይባልም። ከሲራን ብሎ ሲል ምን እያለ ነው? የተወሰነውን ክፍተት እየተወ ነው። ያ አዩሃ አለዚነ አመኑ እጅተኒቡ ከሲራን ሚነ ظን። ከሲራን ሲል እንደውም አንዳንዴ ጥርጣሬዎች፣ አንዳንዶቹ ጥርጣሬዎች ሐቂቃ መሰረት ያላቸው ጥርጣሬዎች በተገቢው ጥናት ተደርጎባቸው እንዲሄዱ አላህ ዐዘ ወጀል ሲያደርግ ይሄ ከሲራን የሚለው ቃል እንደምታዩት ከሲርና አክሰር ይለያያል። ከሲር ካለ ከሲር የሆነ ደግሞ ظን ሙሐቀቅ ከሆነ ችግር የለውም ነው። ግን ይሄ ሁሉ ክፍተትም እያለ ከሲር ተጠንቀቁ ብሎ ሲል ምንድን ነው ምክንያቱ? ይሄ ታዕሊል ይባላል ከኋላ እየመጣ ያለው ኢነ ባዕድ ظን ኢስም፣ ከጥርጣሬ ከፊሉ ወንጀል ነው። አገኘሁ ተብሎ ዝም ብሎ መጠርጠር የሚባል ነገር የለም። ወላ ተጀሰሱ፣ ሰውን እንዳትከታተሉ። እንግዲህ ላ ላ ላ እያለ እዚህ የቁርአን ሱራ ውስጥ ብዙ የተጠቀሱ ነገሮች አሉ። ወላ ተጀሰሱ፣ ተሐሱስና ተጀሱስ የሚባል የሚለያይ ነገር አለው። ተሐሱስ የሚባለው ለኸይር አንድን ሰው እያሰሱ መሄድ፣ እያፈላለጉ ምን ሆኖ ይሆን ወንድሜ ብሎ አንድን ሰው ለኸይር መፈለግ ተሐሱስ ይባላል። ፈተሐሰሱ ሚን ዩሱፍ ወአኺ፣ ተሐሱስ ለኸይር ከሆነ። ተጀሱስ የሚባለው ደግሞ ለሸር ሰውየው የገባበትን የወጣበትን እየተከታተሉ፣ ይሄ ምንድን ነው የሚባለው በአማርኛ? ሰውየውን መሰለል ነው። ወላ ተጀሰሱ። ወላ የግተብ ባዕዱኩም ባዕዳ፣ አንዳችሁ አንዳችሁን አይማ ማለት ነው። እሱ ላይ ያለውን ነገር እሱ በሌለበት ቦታ መከላከል በማይችልበት ቦታ ላይ እያነሳ አይናገር ማለት ነው። ይሄ ነው ጊባ የሚባለው። ጊባ የሚባለው ሌላ ነው። ኢፍክ የሚባለው ሌላ ነው። ቡህታን የሚባለው ሌላ ነው። ጊባ የሚባለው ሰውየው ጋር አለ፣ ግን ሰውየው መከላከል አይችልም። አሁን በሌለበት ነው እየተነሳ ያለው። ኢፍክ የሚባለው ደግሞ ሰውየው ላይ ቀጥፎ ማውራት ነው። የተቀጠፈው እኛ ባንቀጥፈውም ሌላ ሰው የቀጠፈውን ማውራት ኢፍክ ይባላል። ቡህታን ደግሞ ራሳችን ፈጥረን ሰውየው ላይ መጣል ነው። ሶስቱንም ሸሪዓ ይከለክላል። ያለበትን ራሱ ሰውየው በሌለበት ቦታ ላይ እያነሱ ሰውየውን ማማት አይቻልም። ወላ የግተብ ባዕዱኩም ባዕዳ፣ አንዳችሁ አንዳችሁን አይማ። አዩሕቡ አሐዱኩም፣ አንዳችሁ ይወዳል፣ አን ያእኩለ ለሕመ አኺህ መይተን፣ የሞተ ሲሆን ወንድሙን ስጋ ከላዩ ላይ እያነሳ መብላት ይወዳል ይላል። ከዛ ቀጥሎ ራሱ መልሶ ቁርአኑ ምን አለ? ፈከሪህቱሙሁ፣ ትጠሉታላችሁ፣ ምንም ሸክ የለውም፣ ሬሳውን አትበሉም። ስለዚህ ፈክረሁ ልጊበተ ከማ ተክረሁነ አክለ ለሕሚ አኺኩም መይት ማለት ነው። የሞተ ወንድማችሁን ስጋ እያነሳችሁ መብላትን እንደምትጠሉት ነገሩ እንደዚህ የሚከብዳችሁ ከሆነ ያም ይክበዳችሁ ነው።
ይሄ ነገር ተቅዋ ይፈልጋል። ታዲያ ለዚህ ነው አላህ ተባረከ ወተዓላ ወተቁላህ አላህን ፍሩ ብሎ አሳሰበና ብዙ ሰው ደግሞ ስለሚወድቅበት ዓዚዙም ሙንተቂም ብሎ አላህ ዘግቶት በነበረ በጣም ስለሚያስደነግጥ ምን አለ? ኢነላህ ተዋቡን ረሒም። ብዙዎቹ ስለምትሳሳቱበት ብዙዎቻችሁ አላህ ተመላሽ ነው፣ ራሳችሁን አስተካክሉ፣ አላህ አዛኝ ነው ይላል። ሱብሃንአላህ። ይሄ እንግዲህ የቁርአን አያዎቹ ራሱ መጨረሻ ላይ የተደመደሙበት የአላህ ተባረከ ወተዓላ ስሞችና ባህሪያቶች እጅግ ከቦታው ጋር ሙናሲብ የሆኑ በመሆናቸው ልብ ብለንም ልናያቸው የሚገቡ ናቸው። ሲቀጥል የመጨረሻ የዚህ ሙሐደራ መጨረሻ አያም ይሄ ነው። አላህ ተባረከ ወተዓላ ያ አዩሃ ናሱ ኢንሳንያ እዚህ ሱራ ውስጥ ያ አዩሃ ናስ ያለበት እዚህ ቦታ ነው። ይህ ደግሞ ሙእሚኖችን ብቻ ሳይሆን አጠቃላይ ሰዎችን ኢንሳንያን የሰው ልጅነትን የተመለከተ ጉዳይም ስለሆነ ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ እኛ እናንተን ከወንድ ከሴት አድርገን ፈጥረናችኋል። ወጀዐልናኩም ሹዑበን ወቀባኢል። ይህ ሻዕብ ሻዕብ የምንለው ብዙ ቀቢላ ቀቢላ ተደምሮ ሻዕብ ይመጣል። ይህ ቀቢላ የምንለው ደግሞ ብዙ አፍኻዞች ብዙ ቡጡኖች የሚሰሩት ነው። ብዙ አማኢሮች በውስጡ ያለበት ነው። እነዚህ ትናንሽ ጎሳዎች የምንላቸው ምናምን ቤተሰቦች የምንላቸው የያዘ ነው። እና ይሄ ጎሳ እንዲሁም ደግሞ ሻዕብ ህዝብ እየተባለ የሚባለው ይህ ሁሉ የተደረገው አላህ የፈጠረው ሊተዓረፉ እንድትተዋወቁበት ነው። እንደ ሰዎች እንዲናናቁበት ዛሬ ተፋኸሩ ሰዎች እንዲጎረሩበት ሳይሆን ሰዎች ሌላ ሌላ ጣጣ ራሳቸው ላይ እንዲያመጡበት ሳይሆን ሊተዓረፉ ከየት ነው የመጣኸው ተብሎ ሲባል እኔ እንዲህ እንዲህ ካለ ሀገር የመጣሁ ነኝ ከእንትን ወገን ነኝ ብሎ ሰውየው ሲገልጽ በቃ አወቅኳቸው ብሎ ሰው እንዲተዋወቅበት ነው። ከዚህ ውጭ ማዕና የለውም። ኢነ አክረመኩም ዐንደላሂ አትቃኩም፣ ከእናንተ ትልቁ ማለት አላህ ዘንዳ አላህን የፈራው ነው። ኢነላሃ ዓሊሙን ኸቢር። ሰውየው ደግሞ እኔ የለሁበትም ብሎ በዚህ በዘረኝነቱም በምኑም ላይ እኔ የለሁበትም እያለ ቢለፈልፍም ውስጡ ያለውን ግን አላህ ኸቢሩ ነው። ኢነላሃ ዓሊሙን ኸቢር፣ አላህ አዋቂ ነው፣ ውስጥን አዋቂ ነው፣ ኸቢር ነው። ስለዚህ ተጠንቀቁ፣ ወደ ሌላ ነገር እንዳትገፉ ይሄንን አላህ የሰጣችሁን ነገር ሲል አላህ ያስጠነቅቅበታል። እዚህ ላይ አምስት ኒዳዎችን እናገኛለን። በኢማን ስም የተጠሩ ጥሪዎች አምስት ናቸው። እስቲ መለስ ብላችሁ ከኔ ጋር ቁጠሩ። ያ አዩሃ አለዚነ አመኑ ላ tuqaddimu በይነ የደይ ላሂ ወረሱሊህ፣ ያ አዩሃ አለዚነ አመኑ ላ ተርፈዑ አስዋተኩም ፈውቀ ሰውቲ ነቢይ፣ ያ አዩሃ አለዚነ አመኑ ኢን ጃአኩም ፋሲቁን ቢነበኢን ፈተበየኑ፣ ያ አዩሃ አለዚነ አመኑ ላ የስኸር ቀውሙን ሚን ቀውም፣ ያ አዩሃ አለዚነ አመኑ اጅተኒቡ ከሲራን ሚነ ظን። እነዚህ አምስቱ እየተጠራን እናንተ ያመናችሁት እየተባል ከአላህ ዘንድ የተነገረን ነው። ያ አዩሃ ናሱ እናንተ ሰዎች ብሎ ደግሞ አላህ ስብሓነሁ ወተዓላ ጠርቶ በኢንሳን እያጠርቶ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ኢና አክረመኩም ዐንደላህ አትቃኩም። ሱብሓነላህ ይህን የመከረበት ነውና እነዚህን የቁርአን አንቀጾች ይህንን ሱራ እኔ የጠቀስኩትም አለ ያልጠቀስኩትም እንግዲህ ብዙ ይኖራልና ሁላችንም ልብ ብለን ሰተነው አደብን ስርዓትን ከዚህ ሱራ መማር ያስፈልጋል። አደብ ማለት ሰዎች በሚናገሩበት ጊዜ ጸጉር መጠቅለል አይደለም። አደብ ማለት አንድ ሰው ሐቅም ተናገረ ባጢልም ተናገረ ዝም ብሎ መስማት አይደለም። አደብ ማለት አላህ Subhanahu Wa Ta'ala ቁርአን ላይ የነገረንን ይዞ መሄድ ነው። አደብ ከሁሉ ከአደብ ሁሉ ትልቁ አደበኒ ረቢ ፈአሕሰነ ተእዲቢ እኮ ነው ነብዩ ሰለላሁ ዐለይሂ ወሰለም። አላህ Subhanahu Wa Ta'ala ስርዓት ያሳዘኝ ስርዓቴንም ማሳመር፣ እንደሳቸው ስርዓት ያለው ሰው የለም። ስርዓት ያው ቁርአን ውስጥ አለ፣ ሐዲስ ውስጥ አለ። በዛ ስርዓት መሰረት መሄድ ያስፈልጋል። እንደው ሰዎች ተነከሩበት ብለን ላ ተግተራ ቢከስረት ልሃሊኪን በሚጠፉ ሰዎች ብዛት እንዳንሸነቀል፣ ሰዎች ወደ ገደል ብዙ ሆነው ተጭነው ሲሄዱ ስናይ በቃ ሰዎች ይሄ ሁሉ ተጋፍተው ከገቡበትማ ልግባበት ይባላል። አንድ ሰው የሚተርፈው እሱ እንኳን ብቻውን እንኳን ቢሆን ሐቋን መስመር የአላህን ዲን ይዞ አደብን ይዞ የአላህን ተባረከ ወተዓላ ቃል ይዞ እስከ መጨረሻው ለመዝለቅ መጣር መጣጣር ነው የሚኖርበት። አላህ ሁላችንንም በቁርአን በሐዲስ አደብ ስርዓት የምንይዝ ሰዎች አላህ ያድርገን። ዱንያ አኺራችንን አላህ ያሳምረው። ዲናችንን አላህ ይርዳንና ኢማናችን ላይ ተቅዋችን ላይ የጠነከርን ሰዎች አላህ ያድርገን። አላህ ቀልባችንን በኢማን አላህ ይሙላልን። ምላሳችንን አጠቃላይ መላ ሰውነታችንን ከአላህ ጋር፣ ከኪታቡ ጋር፣ ከነቢዩ ጋር አደብ ያለው አላህ ያድርግልን። አላህ ስብሓነሁ ወተዓላ መጨረሻችንን አላህ ያሳምረው። ወደ አኼራ የሄዱ ወንድሞቻችንን፣ እናቶቻችንን፣ አባቶቻችንን ሁሉ፣ ወደ አኼራ ያለፉ ወንድሞቻችንን ሁሉ፣ ሙስሊም ሙስሊማትን ሁሉ አላህ ይማርልን። አላህ ሁላችንንም አላህ ይዘንልን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።